እምባው እየመጣ ነው፣ እያደገ ነው ማለት ነው።
የመጀመሪያ ልጃቸውን ለማቀፍ የበቁት ንታማ ባህቲና ባለቤቱ አንቷኔት ትልቅ የወላጅ ደስታ ውስጥ ናቸው።
በደንብ ይበላል፣ ሰውነቱም እየወፈረ ነው።
በዲሞክራቲክ ሪፐብሊክ ኮንጎ ተወልዶ ያደገው ባህቲ ለመጀመሪያ ጊዜ ወደ ዩናይትድ ስቴትስ የመጣው እንደ አውሮፓውያን አቆጣጠር በ2001 ቺካጎ በሚገኝ የካቶሊክ መንፈሳዊ ኮሌጅ ለመማር የተማሪ ቪዛ አግኝቶ ነው። ኮንጎ እያለ በምርጫ የመሳተፍ እድል አልነበረውም።
የኮንጎ ሕዝብ ለመምረጥ የሚያደርገውን ትግል አውቅ ነበር። የዚያኔ ተቃዋሚ ነበር፣ ግን በጣም ትንሽ ተቃዋሚ ነው ያለው። የትኛውም የተቃውሞ ድምፅ ይታፈን ነበር። የተለመደ ነው።
ባህቲ ተማሪ እያለ የአሜሪካ የፖለቲካ ስርዓት ቀልቡን ይስበው ነበር።
ስለ ፕሬዝደንት ማውራት እንደምችል ማወቄ ደስ ይል ነበር። ስለ አገረ ገዢው ማውራት እችላለሁ። ከዚያ በሰላም እተኛለሁ። ማንም መጥቶ በሬን አያንኳኳም።
እንደ አውሮፓውያን አቆጣጠር በ2017 የአሜሪካ ዜግነቱን ቢያገኝም አንዳንድ አፍሪካን የሚያስታውሱትን ነገሮች ሲያገኝ ደስ ይለዋል።
ዜጋ ለመሆን ቃለ መጠይቅ አድርጌ ስጨርስ መምረጥ የሚያስችለኝን ፎርም እንድሞላ እድል ተሰጠኝ። ህልም ነበር የመሰለኝ።
ባህቲ እንደ አውሮፓውያን አቆጣጠር በ2018 በነበረው ፕሬዝዳንታዊ ምርጫ ድምፁን ሰጥቷል። ከምርጫው ጣቢያ ሲወጣ ደግሞ ሌላ አስገራሚ ነገር አገኘ።
ይሄ የምርጫ ዳኛ ማሰልጠኛ መመሪያ ነው። በሩ ላይ ነበር። የምርጫ ዳኛ ለመሆን መመዝገብ ትፈልጋለህ አሉኝ። እኔ የዚህ አካል መሆን እችላለሁ አልኩ።
The
በቀጣዩ የአካባቢ ምርጫ የምርጫ ዳኛ ነበርኩ።
ባህቲ አሁን የአፍሪካ እምነትና ፍትህ ጥምረት በተሰኘ ተቋም የፖለቲካ ተንታኝ ሆኖ ዩናይትድ ስቴትስ በአፍሪካ ለምታራምደው ፖሊሲ ይሰራል። በሚያዝያ ወር ላይ ባህቲን ስናገኘው ግን በፕሬዝዳንት ባይደንም ሆነ በቀድሞ ፕሬዝዳንት ትራምፕ ደስተኛ አልነበረም። በመጪው ምርጫ ላለመሳተፍም አስቦ ነበር። በተለይ ትራምፕ ለ45 ሚሊየን አሜሪካውያን የጤና ሽፋን የሚሰጠውን ተመጣጣኝ የመድህን ዋስትና ሕግ መቃወማቸውን ተችቶ ነበር።
የአሜሪካ ሕዝብ ሲታመም ኪሳራ ውስጥ የሚገባና ጎዳና ላይ የሚወድቅ ከሆነ እንዴት በሕይወቱ ደስተኛ እንዲሆን ትጠብቃለህ?
በጋዛው ጦርነት ፕሬዝዳንት ባይደን ለእስራኤል ባሳዩት ያላሰለሰ ድጋፍም ደስተኛ አይደለም።
ወይ ሰላምን ትደግፋለህ ወይም ጦርነትን። ሁለቱንም በአንድ ጊዜ ማድረግ አይቻልም።
ፕሬዝዳንት ባይደን ከምርጫው ውድድር መውጣታቸውን ተከትሎ ምክትል ፕሬዝዳንት ሃሪስ ወደ ፉክክሩ ሲመጡ ባህቲ ድምፅ ያለመስጠት ውሳኔውን እንደገና እያጤነው ነው።
ለካማላ ሃሪስ አእምሮዬ ክፍት ነው። ምን ሊሆን እንደሚችል ለማየት እጠቀምበታለሁ።
ሃሪስ ለፍልስጤማውያን ትግል ጠንካራ እውቅና ሲሰጡ ማየት ይፈልጋል። በዲሞክራቲክ ፓርቲ ብሔራዊ ጉባኤ ላይ የፍልስጤም የመብት አቀንቃኞች እንዲናገሩ ስላልተፈቀደላቸው ደስተኛ አይደለም።
አብረው መኖር ያለባቸው ሁለት ማህበረሰቦች ናቸው። መጨረሻ ላይ ወደዚያ ነው የምንሄደው። የአዲሱ ፖለቲካ ራዕይ ያ ነው። ስለዚህ ዲሞክራቶች በዚህ ጉዳይ ላይ የእኛን አስተያየት ለሚወክሉ ሰዎች መድረክ መስጠት አለባቸው።
አሁንም ባህቲ የፖለቲካ ምህዳሩ ተለዋዋጭ ሆኖ በመቀጠሉና ገና ጊዜ ስላለው ድምፁን ለማን እንደሚሰጥ ሚስጥር ነው ይላል። ነገር ግን ልክ እንደ ሕፃን ልጁ ድምፁን ለመስጠት ያለው ፍላጎትም እያደገ ነው። በጄፍ ስዊኮርድ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።